ግመል አንዴ ውሃ ከጠጣ ለብዙ ቀናት ሳይጠጣ መቆየት ይችላል ሲባል ሰምታችሁ ታውቃላችሁ። እና ይሄንን የጠጣውን ውሃ የትኛው የሰውነት አካል ውስጥ ነው የሚያጠራቅመው? ግመሎች በ13 ደቂቃ ውስጥ ብቻ 30 ጋሎን ወይ ደግሞ 113 ሊትር ውሃ መጠጣት ይችላሉ። ይህ ውሃ የሚከማቸው ብዙውን ጊዜ እንደሚባለው በግመሎች ሻኛ ውስጥ ሳይሆን በደም ስራቸው ውስጥ ነው። ሻኛው ላይ ያለው ስብ የሚያገለግለው የምግብ እጥረት ባለበት ቦታ እንደ ምግብ ኃይል እንዲያመነጭላቸው ነው። ዶልፊኖች ተወዳጅና ብሩህ አእምሮ ያላቸው እንስሳቶች ናቸው። ነገር ግን በብዙዎች ዘንድ የማይታወቀው አሜሪካና ሶቪየት ዩኒየን በቪየትናም ጦርነትና በቀዝቃዛው ጦርነት ላይ እነዚህን እንስሳቶች መጠቀማቸውን ነው። ሁለቱም ሀገራት የዶልፊኖችን በባህር ውስጥ ያለን ነገር የመለየትና የማነጋገር ችሎታ በሰፊው አጥንተው ነበር። ከዚህ ችሎታቸው በተጨማሪ ማዕድናትን እንዲለዩ፣ ለባህር ውስጥ ሰርጓጆች መሳሪያዎችን እንዲያመላልሱ፣ የጠፋን መሳሪያ እንዲያገኙ፣ ሰርጓጅ መርከቦችን ከጥቃቅን ወጥመዶች እንዲከላከሉ አሰልጥነዋቸው ነበር። ወይ ጉድ! የቤርሙዳው ትራያንግል ትርክት። ይህ በሰሜናዊው የአትላንቲክ ውቅያኖስ የሚገኝ ሲሆን አንዳንድ ጊዜ የዲያብሎስ ትራያንግል ተብሎም ይጠራል። እንዲህም የተባለው በፍሎሪዳ፣ በቤርሙዳ እና በፑዌርቶ ሪኮ መካከል የሚገኝ የውቅያኖስ ክፍል ስለሆነ ነው። እዚህ ቦታ ላይ ኤርፕሌኖችና መርከቦች በተደጋጋሚ እንደሚጠፉ ይነገራል። ክርስቶፈር ኮሎምበስም እዚህ ቦታ ላይ የእሳት ኳሶች ሲበሩ እንዳየ ገልጾ ነበር። ያው በኋላ ተወርዋሪ ኮከቦች እንደሆኑ ቢደረስበትም። የሳይንስና የታሪክ ምሁራኖች ግን ይህ ቦታ ከሌሎች የውቅያኖስ ክፍሎች የተለየ ቦታ እንዳልሆነ አረጋግጠዋል። ከዚህ በፊት ሚስጥራዊ የነበሩ መሰውር ቦታዎች አሁን ላይ በምሁራኖቹ ተፈተዋል። ይህ ቦታ ደግሞ የውሸት ትርክት እንደነበረ ሰፋ ባለ ቪዲዮ እመለስላችኋለሁ። ዛፎች መግባባት እንደሚችሉ ታውቃላችሁ? አዎ፣ ዛፎች ይነጋገራሉ። ስሮቻቸው እርስ በእርስ ሀብትን ለመጋራት የሚያስችላቸው በተለምዶ wood wide web በተሰኘ በስሮቻቸው የሚገኝ በፈንገስ በኩል ተገናኝተዋል። በፈንገስ በኩል አንዳቸው ለሌላቸው ጠቃሚ ንጥረ ነገሮችን በማስተላለፍ ይነጋገራሉ። ለምሳሌ አንዲት እናት ዛፍ ወይም በጫካ ውስጥ በጣም ጥንታዊና ጠንካራ የሆነች ዛፍ አንዳንድ አስፈላጊ ንጥረ ነገሮችን በአቅራቢያቸው ላሉ ትናንሽ ዛፎች ጋር ታካፍላቸዋለች። ሙዚቃ እጽዋትን በፍጥነት እንዲያድጉ ይረዳል። በደቡብ ኮሪያ የብሔራዊ የግብርና ባዮቴክኖሎጂ ኢንስቲትዩት ሳይንቲስቶች የተካሄደ አንድ ጥናት እንዳመላከተው እጽዋት በዙሪያቸው ሙዚቃ ሲጫወት በፍጥነት የማደጋቸው እድል እንዲጨምር ያደርጋል። ጥናቱ የቤትሆቨንን Moonlight Sonata ን ጨምሮ በ14 የተለያዩ ክላሲካል ሙዚቃዎችን የሩዝ ማሳዎች ላይ ተጠቅሟል። ግኝቱ እንዳሳየው ሙዚቃው ሰብሎቹን በበለጠ ፍጥነት እንዲያድጉ የረዳ ሲሆን እጽዋት ለመስማት የሚያስችላቸው ጂኖች እንዳላቸው የሚያሳይ ነው። የመጀመሪያው hard disk በ1980 ነበር ለገበያ የቀረበው። ይይዘው የነበረው የ data መጠን 1 GB ብቻ ሲሆን ክብደቱ 250 ኪሎ ግራም ነበር። አስቡት፣ ይሄንን hard disk ለመግዛት ሲጀመር ከበርቴ ወይ ደግሞ ባለሀብት መሆን ነበረባችሁ። ሲቀጥል ደግሞ ከቦታ ቦታ ለማዘዋወር አይጣል ነው። አዶልፍ ሂትለር የእንስሳት መብት ተሟጋች ነበር። ሂትለር ለሌሎች ሕይወት ብዙም ግድ የማይሰጠው ስለሆነ ብዙውን ጊዜ ሰዎች ስለዚህ አስገራሚ እውነታ ሲሰሙ ይደነቃሉ። ሂትለር በሕይወቱ በሙሉ የ vegetarian አመጋገብን ይከተል ነበር። አልፎ ተርፎም የእንስሳትን መብትና የእንስሳትን ጥበቃ የሚመለከቱ ሕጎችን ለመተግበር ከፍተኛ ተጋድሎ አድርጓል። የሁለተኛው የዓለም ጦርነት ካለቀ በኋላና በጀርመን ያሉ ሰዎች መደበኛ ኑሯቸውን ከቀጠሉ በኋላ ሂትለር የስጋ ፍጆታን መጠንን በእጅጉ የሚቀንሱ ሕጎችን ለማውጣት አስቦ ነበር ተብሎ ይታመናል። ሚስጥራዊው የፓይታጎረስ ማህበር። ፓይታጎረስ ማለት ሁላችንንም ከስምንተኛ ክፍል ጀምሮ ሲያሰቃየን የነበረው የፓይታጎረስ theorem የፈለሰፈው ሰው ነው። ፓይታጎረስ ተከታዮችን በማፍራት Pythagoreans የተሰኘ ማህበር መስርቶ ነበር። Pythagoreans የተሰኘው ማህበር አሁን ሚስጥራዊ ማህበር ብለን እንደምንጠራቸው አይነት ማህበር ነበር። ማህበሩ 12 ደረጃዎች ነበሩት። በእያንዳንዱም ደረጃ ላለ ሰው እንደሚገባው ዕውቀት ይገለጥለት ነበር። ከደረጃው ውጪ ለሆነ ወይም ማህበር ውስጥ ለሌለ ሰው ዕውቀት ሲገልጥ የተገኘ አባል ሰውነቱ ከድንጋይ ጋር ታስሮ ወደ ጥልቅ ባህር እንዲጣል ይደረግ ነበር። አልበርት አንስታይን ከሞተ በኋላ አንጎሉ ተሰርቆ ነበር። አልበርት አንስታይን የሞተው ሆድ ውስጥ በተፈጠረ የደም ቧንቧ ችግር ነበር። ሊሞትም ሲል አካሉ እንዲቃጠል ኑዛዜ ሰጥቶ ነበር። ነገር ግን ፕሪንስተናዊው የበሽታ ባለሙያ ቶማስ ሃርቬይ በሬሳው ምርመራ ጊዜ የአንስታይንን አንጎል በድብቅ በማውጣት ወሰደው። ከጊዜያት በኋላ ሃርቬይ የአንስታይንን ልጅ በከባድ ጥረት በማሳመን አንጎሉን ከፋፍሎ ለተለያዩ ሳይንቲስቶች በመላክ የአንስታይንን ብሩህ አእምሮ መንስኤ ምን እንደሆነ እንዲጠና አድርጓል። ከ1980 ጀምሮ በአእምሮ ላይ ብዙ ጥናቶች ተደርገዋል። ነገር ግን አብዛኛው ጥናቶች ወይ ውድቅ ሆኗል ወይ ተቀባይነት ሳያገኙ ቀርተዋል። 100 ትሪሊየን የዋጋ ግሽበት። የዋጋ ግሽበት ማለት የገንዘብ የመግዛት አቅም ሲቀንስና በተመሳሳይ ጊዜ የሸቀጦችና የአገልግሎቶች ዋጋ ሲወደድ ማለት ነው። እንደ አውሮፓውያኑ አቆጣጠር በ2008 በዚምባብዌ የተመዘገበው የዋጋ ግሽበት ግን ለማመን የሚከብድ ነበር። 100 ትሪሊየን የዋጋ ግሽበት ነበር ያጋጠማት ሀገሪቷ። በዚህም የዋጋ ግሽበት ምክንያት አንድ ዳቦ በ1.6 ትሪሊየን የዚምባብዌ ዶላር ተሽጧል። ለዚህም የሀገሪቷ መንግስት በዓለም አቀፍ የምግብ ዋጋ መጨመርና በዓለም አቀፍ ማዕቀብ መደራረብ ለማስተባበር ሞክሮ ነበር። የኖህ መርከብ። ብዙ ጊዜ atheist ወይ ደግሞ ምንም አይነት ፈጣሪ የለም ብለው የሚያምኑ ሳይንቲስቶች ስለ ኖህ መርከብ የሚተርከው ታሪክ ላይ ሲያላግጡና ሲያሾፉ ይስተዋላል። ይህም የሆነው የኖህ መርከብ በጣም ትንሽ እንደሆነ ስለሚያስቡና ያቺ ትንሽ መርከብ ይህን ሁሉ እንስሳ መሸከም አትችልም ብለው ስለሚያስቡ ነው። ነገር ግን ከወደ አሜሪካ የሚገኝ ኪንሃም የተባለ ሳይንቲስት ይህን ነገር በማክሸፍ የኖህ መርከብ ግዙፍ እንደሆነ፣ አሰራሩም የ engineering ስልት የተጠቀመ መሆኑ እንዲሁም ሁሉንም እንስሳቶች መሸከም እንደሚችል ከታሪኩ ትረካ ማስረዳት ችሏል። በምስሉ ላይ የምትመለከቱትም የእሳቸው ድርጅት ሲሆን የኖህን መርከብ በማስመሰል ድርጅታቸውን ሰርተውታል። የኮምፒውተር keyboard ቁልፎች ቅደም ተከተል ለምን ከ A እስከ Z እንዳልሆነ ታውቃላችሁ? Keyboard በተፈለሰፈበት ጊዜ የኮምፒውተሮች ፍጥነት እጅግ አነስተኛ ነበር። የኮምፒውተር keyboard ሲፈጠር ቁልፎቹ በ alphabet ቅደም ተከተል ነበሩ። ያ ማለት ከ A እስከ Z ማለት ነው። ነገር ግን የሚጽፉት ሰዎች ፍጥነታቸው ከኮምፒውተሩ ስለበለጠ አሁን ያለውን የ keyboard ቅደም ተከተል፣ ያ ማለት QWERTY የሚባለውን ማለት ነው፣ የሰዎችን ፍጥነት ለመቀነስ መጠቀም ጀመሩ። ያም ቅደም ተከተል እስካሁን ድረስ እንደ standard የ keyboard ቁልፍ አደራደር እንጠቀምበታለን።